السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 19 ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን የሚሆነው የክፍል 20 ነው። ባለፈው እያወራን የነበረው ስለ ضوابط التكفير የማክፈር ህጎች የሚለውን እያወራን ነበረ። ከነዚህ ደዋቢጦች ውስጥ ህጎች ውስጥ 8 አሳልፈን ነበረ። ዛሬ አላህ ካለ ዘጠነኛውን እናያለን ማለት ነው በአላህ Subhanahu Wa Ta'ala ፍቃድ። ይሄ ዘጠነኛው ضابط من ضوابط التكفير أو من ضوابط التكفير የሚያወራው ምንድነው? الكفر يكون بالقول بمجرده። እኛውን ከዚህ በፊት መጀመሪያ አካባቢ ሼኹ የጠቀሰልን ነገር ያስታወሰን ነገር ነበረ። وهو أن مسألة التكفير حق لله تعالى ولرسوله። ይሄ ማክፈር የሚባለው ትልቅ አደጋ እንደሆነና ማንም ሰው ዘሎ የሚገባበት እንዳልሆነና የአላህና የመልእክተኛው ሐቅ ብቻ እንደሆነ ነግሮናል። በመቀጠልም ደግሞ ከዚህ ጉዳይ ጋር ተያይዞ የመጡ ነገሮችን እያስታወሰን ነበረ፣ ጥንቃቄ እንድናደርግ እንዳንቸኩል። ወከዛሊከ ኩፍር ሲባል ሁለት አይነት እንዳለ ትልቁና ትንሹ፣ ወከዛሊከ እስልምናን በእርግጥ የተቀበለ ሰው በጥርጣሬ እንደማናስወጣው፣ ወከዛሊከ አንድ ሙስሊም የሆነ ሰው ላይ ኩፍርና ኢማን ሊሰባሰብ እንደሚችል፣ የትኛው ኩፍር ኩፍር አስገር ጣዓቱ ወማዕሲያ ሊሰባሰብ እንደሚችል፣ ሌላኛው ዳቢጥ ኩፍርና ሽርክ የሚለው ቃል ሲመጣ ከማስረጃው ላይ ቁርአንና ሐዲስ ላይ ትልቁ ከእስልምና የሚያስወጣው እንዳልሆነ ሁሉም የሚመጡት ማለት ነው። ወከዛሊከ ደግሞ ተክፊር ነውዒ እና ተክፊር ሙዐየን ለይተን ማወቅ እንዳለብን፣ እነዚህ ሁሉ ደዋቢጦች ማወቅ ያለብን ነገር ነው። ነዋቂ እስላም የሚባለው ነገር ከመማራችን በፊት ማወቅ ያለብን ነገር ነው። ከዛ ደግሞ ሁጃ ማቆም አለብን። ግለሰብን ስናወራ ግለሰብን ለማክፈር ካስፈለገ። ሌላኛው መጨረሻ ላይ ያየነው ላ ተላዙም በይነ ሁክሚ بكفر القول والفعل وبين قائله وفاعله። ይሄንም ሼኹ ማወቅ ስላለብን ቆም ብለን እንድናስብ ይሄን ነገር ነግሮናል ማለት ነው። ዛሬ ደግሞ አላህ ካለ የምናወራው ዘጠነኛው ዳቢጥ ላይ ያለው الضابط التاسع الكفر يكون بالقول بمجرده። አሁን ከእስልምና የሚያስወጡ ነገሮች አሉ ወደፊት የምንማራቸው። ከነዚህ ዳቢጥ ላይ ማወቅ ያለብን ህግ ይሄ ዘጠነኛው ህግ ነው። ከእስልምና ሰውየው የሚወጣ ሁሌ በእምነቱ በሚያምነው ጉዳይ ብቻ አይደለም፣ አይ በአቂዳ ጉዳይ ብቻ አይደለም፣ ወይም በሚያምነው ነገር በል አንዳንዴ በተግባር የሆነ ተግባርን ሰርቶ ከእስልምና ሊወጣ ይችላል። የሆነ ተግባርን ሰርቶ ከእስልምና ሊወጣ ይችላል። ለዛ ምን አለ? الكفر يكون بالقول بمجرده الكفر ክደት يكون ይሆናል بالقول በንግግር بمجرده ተነጥሎ ብቻውን። الكفر يكون بالقول بمجرده الكفر ክደት يكون ይሆናል بالقول ያን ነገር በመናገሩ፣ መናገር ብቻ ንግግር ነው። የሆነ ስራ አልሰራም፣ ይናገራል። በመናገሩ ብቻ ከእስልምና ሊወጣ ይችላል። ለዛ ነው الكفر ክደት يكون ይሆናል بالقول በንግግር بمجرده ብቻውን በመምጣቱ በንግግር ክደት ሊከሰት ይችላል። ይሄ ማወቅ አለብን። ንግግር ነው። ربما ያን ንግግር እሱ ሲያየው ቀላል ሊመስለው ይችላል ምላሱ። ለዛ ነው ሁሌ አማኝ የሆነ ሰው ለሚናገራቸው ነገሮች ሁሉ ጥንቃቄ ያደርጋል። የሆነ ነገርን ከመናገሩ በፊት የተወሰነ ሰከንድም ቢሆን ማሰብ ይፈልጋል። ከቀኝና ከግራ መላእክቶች እንዳሉ፣ በቀኝ በኩል ያለው መላእክታ ኸይር ነገር መልካም ነገር እንደሚጽፍ፣ በግራ በኩል ያለው መላእክታ ደግሞ መጥፎ ነገር እንደሚጽፍ ይሄ ማወቅ አለበት። የሚናገራቸው ነገሮች ሁሉ ከምላሱ የሚወጣው መዝገብ ላይ ይቀመጥለታል። ከዚያ አኳያ ቆም ብሎ ማሰብ አለበት እንጂ እንደመጣለት አይደለም መናገር ያለበት፣ እንደመጣለት አይደለም መናገር ያለባት። ማንኛውም ወሬ ከሆነ فما بالك فيما يتعلق بالدين وما يخرج من الإسلام። እሺ አንዳንድ ንግግር በመናገሩ ከእስልምና ሊያስወጣው ይችላል። በተለይ ደግሞ ትዳር ውስጥ ያሉ ሰዎች ልክ ሲጣሉ ዘላ ከእስልምና የሚያስወጣት ንግግር ለመናገር ትቸኩላለች፣ ወይ እሱ ለመናገርም ይቸኩላል። ሲናደዱ ከእስልምና የሚያስወጣ ንግግር ሊናገር ይችላል። ጥንቃቄ ይፈልጋል ጀማዓ። ለዛ ነው ምን አለ? الكفر يكون بالقول بمجرده ክህደት እኮ በንግግር ብቻ ሊሆን ይከሰት ይችላል። ይሄ ለምሳሌ ከመን ሰበ አላህ ተዓላ ነዑዙ ቢላህ ሚን ዛሊከ። ለምሳሌ አንድ ሰው አላህን የሚሰድብ ከሆነ አው ረሱሊህ ወይም ደግሞ መልእክተኛውን ይመጣና ረሱሉን ዓለይሂ ሰላቱ ወሰላም ይሰድባል። ይሄ ረሱሉን መስደብ ኩፍር ነው። ረሱሉን መስደብ ኩፍር ነው። አው استهزأ بهما አው ቢዲኒ ወይም ደግሞ ይመጣና በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም ይቀልዳል፣ ያሾፋል። አው ቢዲን በሃይማኖት ያሾፋል። አንዳንዴ ለምሳሌ ሱሪያቸውን አሳጥሮ የሚሄዱ ወንድሞችን ሲያይ፣ ጺማቸውን አሳድጎ የሚሄዱ ሰዎች ሲያይ ያሾፍባቸዋል። ይሄ በዲን ማሾፍ ነው። ወይም ደግሞ ጅልባቧን ለብሳ ሸሪዓ የሚፈቅድላትን ነገር ለብሳ በውበቱ እኮ ከሷ አንሳ አይደለችም። ربما ወኢላ አልሐምድ ጋሊበን በብዛት እህቶቻችን ጅልባብን ትክክለኛ ኒቃብን ተሸፋፍነው የሚሄዱት ያሉት እህቶች በብዛት ወኢላ አልሐምድ ወልሚና ማንም ዱርዬ አላያቸውም፣ የሚያምሩ ናቸው። ግን ያችኛው ተገላልጻ የምትሄደው ሁሉም ዱርዬ፣ ሁሉም ማንም ሰው ያያታል። ውበቷ ራሱ ሰዎች እያዩት አልቋል። ግን ትመጣና ጅልባብ የምትለብሷን እህትን ልትቀርባት ትችላለች። ወይ እንደነው አንቺ ወደፊት ወደ ግራ የምትሄጂ ትላለች። ይሄ ንግግር የኩፍር ንግግር ነው። በዲን ነው ኢስቲህዛ እያደረገች እያቀለደች እያሾፈች ያለችው። ኢዘን ይሄ በምንድን ነው? በንግግር ነው። ከዛ ምን አለ ሼኹ? ወቀድ የኩኑ አልኩፍር ቢሙጀረድ አልፊዕል። አንዳንዴ ኩፍር ደግሞ ሊመጣ ይችላል፣ ሊከሰት ይችላል በተግባር። ወቀድ የኩን ሊሆን ይችላል ኩፍር ክደት ቢሙጀረድ አልፊዕል የሆነ ነገርን በመስራት ብቻ፣ የሆነ ተግባር ነው የሚሰራው፣ ተግባር ነው የሚሰራው፣ አልተናገረም። ባለፈው ላይ የምታስታውሱ ከሆነ الضابط الثامن ላይ ያየነው ሁለቱ እንደማያያዙ ነበር ያየነው። ለምሳሌ አንድ ሰው የሆነ ተግባርን ስለሰራ ተግባሩ ንግግሩ አንድ ነው የሚለውን ነገር አይዝም ብለናል። ከዚህ ጋር እንዳይደባለቅ ይሄ የተለየ ነው። ይሄ ተነጥሎ የሆነ ንግግር ይናገራል፣ በመናገሩ ብቻ ከእስልምና ሊወጣ ይችላል። ይመጣል የሆነ ተግባር ይሰራል፣ ከእስልምና ሊወጣ ይችላል። ወቀድ የኩኑ አልኩፍር ቢሙጀረድ አልፊዕል ያ ክደት ሊሆን ይችላል ተግባርን ብቻ በመስራቱ ይተገብራል። ሌላ ነገር መተግበር ብቻ ነው። በዚህ ከእስልምና ሊወጣ ይችላል። ከመን የስጁድ لما يعبد من دون الله تعالى أو يطوف بالقبر ከመን የስጁድ እንደሚያጎነብስ ሰው፣ ስጁድ እንደሚያደርግ ሰው፣ ካላህ ውጭ ላለ ነገር የሚሰግድ ሰው የሚያጎነብስ ሰው፣ أو يطوف بالقبر ወይም በቀብር ዙሪያ ላይ ጠዋፍን የሚያደርግ ሰው እነዚህ ተግባሮች ናቸው ሰውየውን ከእስልምና አባሮት የሚያወጣው ነው። አሁንም ይህን ስንናገር ሁሌ እንዳትረሱ፣ ሁሌ ደጋግመን እንናገረው። ይሄኛ የምናወራው ምን አይነት ላይ ነው? ምን አይነት ኩፍር ነው? الكفر المطلق ወይም ደግሞ الكفر النوع የሚባለው ነው። وليس الكفر المعين ግለሰብን እያወራን አይደለም እንጂ አንድ ግለሰብን ቀብር ላይ ጠዋፍ ሲያደርግ ብናየው خلاص ስለ ጠዋፍ ስላደረግ ካፊር ነህ ከንለውም ነጥለን አንተ የሆነ ከበደ የሚባል ሰውዬ ጠዋፍ ሲያደርግ አየ ነው። አስለን ያ ከበደ ዝም ብዬ ስም ነው ያመጣሁት። ربما ለምሳሌ ዘይድ የሚባል ሰውዬ አለ። ቀብር ሄዶ ጠዋፍ ያደርጋል። አየህ ጠዋፍ ሲያደርግ ሄደን አንተ ጠዋፍ ማድረግ እኮ ይሄ እኮ ኩፍር ነው፣ በተለይ ደግሞ مجرد الفعل በተግባር የሚሰራ ኩፍር ነው። ከዚያ አኳያ አንተ ከእስልምና ወጥተህ እንለዋለን። ላ ለዛ ሼኽ መጨረሻ ላይ የሚናገረው ነገር አለ። ለዛ وفي جميع ذلك لا بد من توفير الشروط وانتفاع الموانع حتى يحكم بالكفر ይሄን ሸርጥ ያስቀምጣል። አንድ ግለሰብን ለመናገር ግዴታ ያን ነገር ያውቀዋል ወይ ማስረጃ ደርሶታል ወይ የሚለው ነገር ሽሩጦች አሉ፣ መዋኒዖች ከሱ ተነሷል ወይ ነው። አሁን ወይም እኛ የምናወራው አሁን ኩፍር አንዳንዴ በንግግር ሊሆን ይችላል፣ ወከዛሊከ በተግባር ሊሆን ይችላል፣ የሆነ ስራን በመስራት። ወቀድ የኩኑ الكفر بأمر اعتقادي አንዳንዴ ክደት ደግሞ በሚያምነው አይናገርም አይተገበርም፣ ግን በውስጡ ሲያምን እምነቱ ኢዕቲቃዱ ላይ በእምነቱ ላይ ክደት አለበት። እምነቱ ላይ አይናገርም አይተገብርም፣ ውስጡ ግን ምን አለበት? የዐቂዳው ትክክለኛ ዐቂዳን አይደለም ይዞ የሚሄድ። ወቀድ የኩኑ الكفر بالشك አንዳንዴ ክደት ደግሞ በጥርጣሬ ዲን ጉዳይ ላይ ይመጣል፣ ይጠራጠራል፣ ግልጽ የሆኑ ነገሮችን ይጠራጠራል። በዚህ ምክንያት ደግሞ ሰውየው ምን ሊሆን ይችላል? ከእስልምና ሊወጣ ይችላል። ኢዘን አሁን ሼኹ ይህን ሁሉ የሚያወራው መናገር የፈለገው ነገር ምንድን ነው? ኩፍር ስንል ከእስልምና ያስወጣሉ የምንላቸው ነገሮች ሁሌ የአቂዳ ጉዳዮች ብቻ ሊሆኑ ይችላሉ። በተግባር የሆነ ስራን ሰርቶ ከእስልምና ሊያስወጣው ይችላል። የሆነ ንግግርን ተናግሮ ከእስልምና ሊያስወጣው ይችላል። ከዚህ አኳያ አማኝ የሆነ ሰው ሁሌ ምንድነው ጥንቃቄ ላይ ነው የሚሄድ፣ ሁሌ ተጠንቅቆ ነው የሚሄደው። ጠይብ በዚህ ጉዳይ ላይ ማስረጃ ሊያመጣልን ፈለገ። ፊ ሱረት ተውባ ላይ ይቺን የቁርአን አያ አሳልፈን ነበረ። ሶስተኛው ደርስ ስንማር 13ኛው ሰፍሐ ላይ አህምየቱ ማዕሪፈቲ ነዋቂድ الإسلام የእስልምና ነዋቂድ እስላም እስልምና የሚያፈርሱ ነገሮች ወይም ደግሞ ይሄ ርዕስ ስለ ነዋቂድ እስላም መማሩ አስፈላጊነት የሚለውን እያወራ ሼኹ ምን አለ? ለምንድን ነው አስፈላጊነቱ ሲባል አንዳንዴ ሰውየው ሳያቅ ይሄ ርዕስ አደጋ ስላለው ሳያቅ ሊናገር ይችላል። አንድ ቃልን በመናገር ከእስልምና ሊወጣ እንደሚችል በዛ ዙሪያ ሐዲስ አምጥቶ ነበረ። حديث الذي أخرجه البخاري ومسلم من حديث أبي هريرة رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ምን አሉ? إن العبد ليتكلم بالكلمة من رضوان الله لا يلقي لها بالا يرفعه الله بها درجات وإن العبد ليتكلم بالكلمة من سخط الله لا يلقي لها بالا يهوي بها في جهنم. إن العبد ባሪያው ليتكلم ሊናገር ይችላል፣ ሊያወራ ይችላል። بالكلمة በአንድ ቃል من رضوان الله የአላህ ውዴታ የምታመጣውን لا يلقي لها بال ለዛች ያ ንግግር ሲናገር ቦታ አይሰጣትም። ያኔ ይሄን ያክል ትልቅ ነገር እንደሆነ ትልቅ አጅር እንደምታገኝ አያውቅም፣ ይናገራል። በዚህ እንግዲህ አላህ በዚህ ንግግር ብቻ ትልቅን ደረጃ ከፍ ያደርግለታል። ወኢነ العبد ليتكلم بالكلمة አንደኛው የኛው ባይ ደግሞ ንግግር ሊናገር ይችላል። የአላህን ቁጣን የሚያመጣ ንግግር የተናገሩ ያ ንግግር ደግሞ ቦታ አይሰጠው፣ በዛ ደግሞ ጀሃነም ውስጥ ሊገባ ይችላል። ይሄ ረሱል ሰለላሁ ዐለይሂ ወሰለም የነገሩን በዛች የቁርአን አያ ያመጣ في سورة التوبة ያለችው وهي قول الله جل وعلا ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعفو عن طائفة منكم نعذب طائفة بأنهم كانوا مجرمين። ይህ ሰበብ ንዙል እቺ ቁርአን አያ የወረደችበት ምክንያቱ ምሮ ሲባል የሆኑ ሙናፊቆች ነበሩ። ከረሱል ዓለይሂ ሰላቱ ወሰላም ጋር ሆኖ ጂሃድ ይሄዳሉ። ጂሃድ እየሄዱ መንገድ ላይ ረሱልና ሰሓቦችን መናገር ይጀምራሉ። ምን በማለት እነዚህ ሰዎች እኮ እንደዚህ አይነት ሰዎች አልተመለከትንም፣ መጥፎ የሆኑ ጓደኞች፣ በጣም ፈሪ የሆኑት፣ ለሆዳቸው ብቻ የሚያድሩ፣ በምላሳቸው የሚዋሹ፣ ከጠላት ጋር ደግሞ ሲገናኙ የሚፈሩ። ما رأيت مثل قرآئنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء። እንደዚህ አይነት ጓደኞችን አላየንም አሉ። ለሆዳቸው ብቻ የሚኖሩ ሆዳሞች የሆኑት ውሸታሞች አሉ። በነገ ሲናገሩ ጠላት ፊት ለፊት ሲቀርቡ የሚፈሩ አሉ። በዚህ ጊዜ ይህን የሰማው አንደኛው ሰሓቢ قال كذبت ولكنك منافق لأخبرن رسول الله صلى الله عليه وسلم፣ والله አንተ የዋሸክ ነው ሙናፊቅ ነህ፣ ይህን ነገር ለረሱል እናገራለሁ አለ። ሄዶ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። በዚህ ጊዜ ምን ነበር ያሉት? እነሱ ዑዝር ሲያቀርቡ ረሱል ላይ የተናገሩ ምን አሉ? ወለኢን ሰአልተውም ብትጠይቃቸው እንደዚህ ንግግር ከተናገሩ በኋላ ላ የቁሉነ ይሉካል፣ በእርግጥ ሊሉክ ይችላሉ። ኢነማ ነኹዱ ወነልዓቡ፣ እኛ እኮ ይህን ነገር የምንናገረው አስበንበት አይደለም፣ ዝም ብለን ለመንገድ ስንል ለጨዋታ ስንል ብለን የተናገርነው። ኢነማ ነኹዱ እኛ በዚህ ጉዳይ ላይ የምንዘባርቀው፣ ወነልዓቡ እኛ እኮ ይህን ነገር የተናገሩ ለጨዋታ ብለን የተናገርነው ይሉካል። ቁል በላቸው አቢላሂ ወአያቲ ወረሱሊ ኩንቱም ተስተህዚኡን፣ በላቸው አንተ መልእክተኛ ወይ ሐታ ለጨዋታም ቢሆን እናንተ በአላህና በአንቀጾቹና በመልእክተኞች ነው የምትቀልዱት፣ በመልእክተኛው ነው የምትቀልዱት የምታላግጡት። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ምንም ምክንያት እንዳታቀርቡ እናንተ አምናችሁ ነበር፣ ይህን ነገር በመናገራችሁ ደግሞ ክዳችኋል አላቸው። إن نعفو عن طائفة منكم ከእናንተ ለከፊሉ ይቅር የምንል ከሆነ نعذب طائفة بأنهم كانوا مجرمين ሌሎችን ደግሞ እንቀጣለን እነሱ ወንጀለኞች ስለሆኑ ማለት ነው። ኢዘን ይሄ ምንድነው የቁርአን አያ የሚያስይዘው? እነዚህ ሰዎች ይሄ ንግግር ሲናገሩ ንግግሩ ምና ከሆነ ቀላል ሊመስልን ይችላል። በምላስ የተናገሩት ሰው አልገደሉም፣ ሰው አልወጉም፣ በምላስ። ይሄ የሚያስይዘው ምንድነው? አንዳንዴ ከእስልምና የሚያስወጣ ነገር ንግግር ሊሆን ይችላል። በንግግር በል 5 ሰከንድ ማትሞላ ናት። አንዳንዴ ቀላል ንግግር ናት፣ ግን በዛ ንግግር ጀሃነም ውስጥ እንዲገባ ያደርጋቸዋል። ከዚያ አኳያ ሁሌ አማኝ የሆነ ሰው መጠንቀቅ አለበት። ይሄን የዘገበው ራዊ ምን ነበር የሚለው? ይሄ ሰው ይሄን ከተናገረ በኋላ የረሱል ሰለላሁ ዐለይሂ ወሰለም ግመላቸው ስር እግራቸው ስር እየወደቀ እየያዘ እየተንጠለጠለ መሬት ላይ እየተጎተተ ምን ነበር የሚለው? አረኛ እኮ ለቀልድ ዝም ብለን መንገድ ለማስኬድ እኮ ነው ይሄን ነገር የተናገርነው ይላል። ረሱል ደግሞ ደጋግሞ ይላሉ أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمان። ከዚህ አኳያ እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለ። ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ ቁርአን አያ ታዕሊቅ ሲያደርግ في كتابه الصارم المسلول على شاتم الرسول ኪታቡ ስም እንደዚህ ነው። الصارم المسلول በጣም ስል የሆነ ሰይፍ ማለት ነው። በማን ላይ? على شاتم الرسول የሚሰድብ ሰው ላይ። በዛ ላይ የቁርአን አያ ካመጣ በኋላ ምን አለ? وإذا تبين أن مذهب سلف الأمة ومن تبعهم من الخلف أن هذه المقولة في نفسها كفر استحلها صاحبها أو لم يستحلها. እነሆ ግልጽ ሆኗል የሰለፎች መንገድ እነሱም የተከተሉት በመልካም ነገር ከኸለፎች እችኛዋ ንግግር ራሷን ችላ ኩፍር ናት። ሰውየው ያን ነገር ፈልጎበት ሐላል ነው አይደለም የሚለው ነገር ቢያምንበትም ባያምንበትም ራሱ ይሄ ራሱን የቻለ ምንድነው ኩፍር መሆኑ ነው ብሎ ሼክ ሳሚ ተይሚያ ረሂመሁላህ ተዓላ في كتابه الصارم المسلول على شاتم الرسول አንደኛ ሙጀለድ 517ኛው ሰፍሐ ይናገራል። ከዛ በኋላ ሼኽ ምን አለ? ሼኽ መሐመድ ባዝሙል وفي جميع ذلك لا بد من توفر الشروط وانتفاع الموانع። እኛን ጉዳይ ስናወራ يعني በንግግር ሊክድ ይችላል፣ በተግባር ሊክድ ይችላል፣ በኢዕቲቃድ ሊክድ ይችላል፣ በጥርጣሬ ሊክድ ይችላል ስንል እኛ ሁሌ ግን መርሳት ያለብን ነገር በተለይ ግለሰብን ጋር መተን ስናወራ وفي جميع ذلك በእነዚህ በሁሉም ግለሰብን ለማክፈር በሚያስፈልግበት ሰዓት لا بد من توفر الشروط መስፈርቶች መሟላት አለባቸው። وانتفاع الموانع እሱ ደግሞ እንዲክድ እሱ ካፊር ነው ብለን ለመፍረድ የሚከለክል መዋኒዖች አሉ። الجهل፣ التأويل፣ الخطأ፣ النسيان እነዚህ መነሳት አለባቸው። حتى يحكم بالكفر አንድ ግለሰብ ላይ ተነስተን እሱ ካፊር ነው ለማለት ማለት። ኢዘን ይሄኛውም በጣም አስፈላጊ የሆነ ነው። الضابط التاسع የሚያወራው الكفر يكون بالقول بمجرده። ይሄም ደግሞ ማወቅ ያለብን ነገር ነው። ማወቅ ያለብን ነገር ነው ማለት። ቀጥሎ ያለውን እንየው አጭር ስለሆነ እሱም ምን አለ? الضابط العاشر ይሄ ደግሞ አስረኛው ህግ ነው። ከምን ضوابط التكفير ጋር ተያይዞ የሚመጣው ምንድነው? أن الأصل في الحكم على الناس هو الظاهر والله يتولى السرائر። ይሄም በጣም ማወቅ ያለብን ነገር ነው። በተለይ በመሰረት ተክፊር ላይ ስናወራ وكذلك مسائل تبديع ላይ ስናወራ ራሱ ማወቅ ያለብን ነገር ነው። أن الأصل መሰረቱ እኛ የሆነ ጉዳይ ስናወራ በሆነ ጉዳይ ላይ ስናወራ መሰረቱ እኛ ጋር መታየት ያለበት ነገር ምንድነው? في الحكم على الناس ሰዎች ላይ ለመፍረድ ሲሆን هو الظاهر እኛ በውጭ የምናየው ነው። በግልጽ ከውጪ የምናየው ነገር ላይ የምንናገረው። والله يتولى السرائر ድብቅ ነገሮችን ደግሞ አላህ ነው ያን ነገር የሚመለከተው የሚያውቀው። የውስጥ ጉዳይ ወደ አላህ እናስጠጋው። والله يتولى السرائر የውስጥ ጉዳይ ወደ አላህ የምናስጠጋው እንጂ አንድ ሲመጣና የኩፍር ንግግር ይናገርና አይ እኔ እኮ ይሄን ነገር የፈለኩበት ቀልቤን አላህ ያውቀው። ስለ ቀልብኛ ምን አሳወቀን? አናውቅም። እኛ አንተ ላይ መፍረድ የምንችለው አንተ በተናገርከው፣ አንተ በጻፍከው በዚህ ጉዳይ ብቻ መናገር የምንችለው። ያ የውስጥ እንደዚህ ነው፣ እሱን እኛ እናውቀው። ቀልብህን ከፍተን ማየት አንችልም። ይሄ ደግሞ በተለይ መሰረት ተክፊር ላይም ጥንቃቄ የሚፈልግ ነው። ወከዛሊከ ተብዲዕ የቢድዓ ሰዎች ስናወራ የፈለጉትን ነገር ይለፈልፋል። ሜዳው ክፍት ነው ለነሱ። ሚዲያ ላይ ወጣና ሁላችንም የአምላክ ልጆች ነን ይላል። ከዛ በኋላ ይመጣ ለምን ስትለው አይ እኔ እኮ አልፈለኩም፣ እኔ እኮ እምነቴ አይደለም ይላል። ታዲያ እምነት ደግሞ እንዴት ማውቀው አንተ የተናገርከው ነው የሚይዘት። ሞሪ ቦታ ላይ ይመጣና እኛ እኮ የመጣ ነው የረሱል ሰለላሁ ዐለይሂ ወሰለምን የእነሱ የተወለዱበትን ለማንሳት ነው ወይም ደግሞ ለማስታወስ ነው ይላል። ከዛ በኋላ ለምን ይሄን ተናገርክ? ይሄ እኮ የቢድዓ ነው፣ ቢድዓ ሰዎች ግን አንተ እኮ የቢድዓ ነገር የተናገርከው ስል አይ እኔ እኮ ቀልቤ እንደዛ አይደለም ይላል። እኛ ስለ ቀልብ ምን አሳወቀን? እኛ ዛሂሩን ነው ፍርድ የምንሰጥህ። ኢዘን ይሄም ጥንቃቄ ማድረግ ያለብን። ምን አለ ሼኹ? فليس لأمته من بعده صلى الله عليه وسلم إلا الحكم بحسب الظاهر وقبوله። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እሳቸው ወደ አኺራ ከሄዱ በኋላ ለእሳቸው ህዝቦች አልሆነም። فليس لأمته ለህዝቦች አልሆነም من بعد ከእሳቸው በኋላ إلا الحكم بحسب الظاهر ፍርዱ በግልጽ በሚታየው ነገር ላይ ብቻ ነው። وقبوله وكذلك በግልጽ ከሚናገረው ነገር የምንቀበል لأننا لا نعلم الغيب والرسول أمرنا بقبول الظاهر لأننا እኛ እኮ لا نعلم الغيب የሩቅ ሚስጥርን እኮ እኛ አናውቅም፣ የሩቅ ነገር እኛ አናውቅም። والرسول صلى الله عليه وسلم أمرنا بالظاهر የአላህ መልእክተኛ عليه الصلاة والسلام እኛን ደግሞ ያዘዙ ምንድነው? ዛሂሩን ከውጭም በግልጽ የሚታየው ነገር እንድንይዝ ነው። በዚህ ጉዳይ ደግሞ ትልቅ ሐዲስን ሊነግረን ነው። ይሄ አስለን ይሄ ሐዲስ ዑለማዎች ትልቅ ቦታ ይሰጡታል። የኡሳማ ብን ዘይድ ረዲየላሁ ተዓላ ዐንሁ ሐዲስ ትልቅን ቦታ ይሰጡታል ዑለማዎች፣ ትልቅን ቦታ ይሰጡታል። ለዛ ጥንቃቄ እናድርግ።
ምን አለ? كما دل عليه حديث أسامة ابن زيد رضي الله تعالى عنه أنه قال بعثنا رسول الله صلى الله عليه وسلم في سرية فسبحنا الحرقات من جهينة فأدركت رجلا فقال لا إله إلا الله فطعنته فوقع في نفسي من ذلك فذكرت للنبي صلى الله عليه وسلم فقال رسول الله صلى الله عليه وسلم أقال لا إله إلا الله وقتلته؟ قال قلت يا رسول الله إنما قالها خوفا من السلاح. قال أفلا شققت عن قلبه حتى تعلم أقالها أم لا؟ فما زال يكررها علي حتى تمنيت أني أسلمت يومئذ. ኡሳማ ኢብኑ ዘይድ ረዲየላሁ ተዓላ ዐንሁ ምን ይላል? ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛ ይልኩናል፣ ሰራዊቶችን ይልካሉ። በዓተና ረሱሉላህ ሰለላሁ ፊ ሰሪያ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛ ይልኩናል በሆነ ሰራዊት ላይ ወይም ደግሞ ሰራዊትን ሰብስቦ እንዲሄዱ። ፈሰበሕና አይ በጠዋት እዛ ቦታ ላይ ደረስን፣ ጁወይና የሚባል ቦታ ላይ። ልክ ጁሀይና የሚባል ላይ በጠዋት ስንደርስ ፈአድረክቱ ረጁለ የሆነ ሰውዬ ላይ ደረስኩኛ። ልክ በሰይፍ ልመታው ስል ምን አለ? ላ ኢላሃ ኢለላህ አለ ሰውየው። በዚህ እንግዲህ እንደዛም እያለ ጭንቅላቱን ቆረጠ። ይሄን ካደረኩኝ በኋላ ፈወቀዐ ፊ ነፍሲ ሚን ዛሊከ፣ ይቺ ተግባሬ እንዴት ነው ችግር አላት እንዴ ብሎ ቀልቤ ላይ የሆነ ጥርጣሬ መጣብኛል። ከዛስ ለረሱል ዐለይሂ ሰላም ፈዘከርቱሁ ሊነቢይ ሰለላሁ ዐለይሂ ወሰለም ነገር ነገርኳቸዋል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላም ምን አሉት? አቃለ ላ ኢላሃ ኢለላህ ወቀተልተው፣ ላ ኢላሃ ኢለላህ እያለ ገደልከው፣ ላ ኢላሃ ኢለላህ እያለክ ዛሂሩን እየተናገረክ ገደልከው። قال قلت يا رسول الله إنما قالها خوفا من السلاح፣ እንደ እርሱ የአላህ መልእክተኛ ይሄን እኮ ያለው እኮ ሰይፉን ፈርቶ ነው፣ እንዳልገለው ፈርቶ እኮ ነው። በድንገት ረሱል ሰለላሁ ዐለይሂ ወሰለም አፈላ ሸቀቅተ ዐን ቀልቢሂ፣ ለምን ታዲያ ቀልቡን ከፍተህ እኮ አላየክም? ለምን ደረቱን ከፍተህ ውስጡ ቀልቡ ላይ ምንድን ነው ለምንድን ነው ያለው ንግግር ፈርቶ ነው ወይስ አይደለም? አይታል ከፍተህ ለምን ከፍተህ አላየክም? ማለት ማድረግ አይችልም። አስለ ፈማ ዛል ዩከሪሩ ይሄ ነገር መደጋገም አላቆም ረሱል ሰለላሁ ዐለይሂ ወሰለም። ለምን ቀልቡን ከፍተህ እኮ አላየክም ታዲያ? ለምን ቀልቡን እኮ ከፍተህ አላየክም? አቀተልተሁ بعد أن قال لا إله إلا الله። ይህን ሲደጋግሙበት ኡሳማ ብን ዘይድ ምን አለ? حتى تمنيت እስክመኝ ድረስ أني أسلمت يومئذ፣ ምን ነው ያን ቀን በሰለምኩኛ። ለምን እስልምና ከተቀበል ያለው ወንጀል ሁሉ ይራገፍለታል። ይህ የሚያስብ ምንድነው? የሆነ ሰው እኛ ማውራት የምንችለው መናገር የምንችለው ዛሂሩን ዛሂሩ እሱ በሚናገረው በሚታየን ነገር ፍርድ እንሰጥበታል። ጥሩ ከሆነ ጥሩ ነው ብለን እናስባለን። መጥፎ ከሆነ እሱ በተናገረው ይሄ ነገር መጥፎ ነው በተናገርከው ንግግር ብለን ነው የምናወራው እንጂ ደንበር አልፈን አሁን ሰው ጀማዓት ተክፊር የሚያደርጉት የቀልብ ጉዳይ ነው። የሆነ ተግባር ሲሰራ ያዩትና ያ ተግባር እኮ እሱ ያሰበበት እሱ እኮ የሚያምነው ያ ነገር ሐላል ነው ብሎ ምን አሳወቀ? ካንተ ቀልቡን ከፍተህ እኮ ጠይቀኸዋል ወይ አፉን ወጥቶ ነግሮካል? ኢኽዋኖች የሚያደርጉትም ይሄ ነው። የሆነ ሀገር ላይ የሀገሩን መሪ ሁሉ ያከፍራሉ። ለምን ሲባል እዛ ሀገር ላይ በወለድ የሚሰራ ባንክ ስላለ ነው። ተረ በወለድ መስራቱ ወለድን መብላቱ እኮ ሐራም ነው። ከቢረት ሚን ከባኢር ከእስልምና የሚያስወጣ ነው። አይ ይለዋል። እና ምንድን ነው? አይ እነሱ እኮ ያን ወለድ ባንክን ደጋግሞ ሲከፍቱ ማለት ወለድ ሐላል እንደሆነ እኮ ነው የሚያስበው። ምን አሳወቀክ? ቀልባችሁን ከፍተህ አይተሃል ወይ በምላስ አውጥቶ ተናገሩ። በዚህ ስንት ነገር መከራ ውስጥ ይገቡና ራሳቸው ሰዎች መከራ ውስጥ ይከቱ። ከዚህ አኳያ እኛ ዛሂሩን አይተን ነው የምንፈርደው። የውሱን ነገር ደግሞ ለማን ነው? ለአላህ Subhanahu Wa Ta'ala ብቻ ነው የምንተው። ለአላህ Subhanahu Wa Ta'ala ብቻ የምንተው። ይህ ሐዲስ أخرجه الإمام البخاري في كتاب المغازي باب بعث النبي صلى الله عليه وسلم أسامة 4296 ላይ፣ وكذلك أخرجه مسلم في كتاب الإيمان በ96ኛው ሐዲስ ላይ። إذن ይሄም ትልቅ ማስረጃ ሆነልናል። ይሄን ሲያብራሩ ኢብኑ ሙለቂን የሚባሉ ዓሊም ኢብኑ ሙለቂን አቡ ሐፍስ ዑመር ይባላል። ኢብኑ ሙለቂን አቡ ሐፍስ ዑመር ይባላል። ብዙ ኪታቦችን በመጻፍ ነው። ከነዛ ኪታቡ አንዱ التوضيح شرح الجامع الصحيح ሰሂህ አልቡኻሪ ሸርሕ አለው። እያወራ የነበረው ወይም ደግሞ እያብራራ የነበረው በዛን ሰዓት ላይ ሐዲስ ሐጢብ ኢብኑ አቢ በልታ እሱን ሐዲስ እየዘገበ ነበር። ይሄንም እያብራራ ኪታብ الجهاد والسير باب الجاسوس የሚለው ላይ እያብራራ ምን አለ? ومن ذلك أن الله سبحانه وتعالى قد أخبر نبيه عن المنافقين الذين كانوا بين ظهراني أصحابهم مقيمين معتقدين للكفر وعرفه إياهم بأعيانهم ثم لم يبح له قتلهم وسبيهم إذ كانوا يظهرون الإسلام بألسنتهم، فكذلك الحكم في كل أحد من خلق الله أن يؤخذ بما ظهر لا بما بطن، وقد روي مثل ذلك عن الأئمة. من አለ ኢብኑ ሙለቂን ይሄን ነገር ሲያብራራ በዚህ ጉዳይ ላይ እያወራ ومن ذلك ከዚህ ጋር ተያይዞ ይመጣው أن الله سبحانه وتعالى ጥራ የተገባው ጌታ قد أخبر ነግሯል፣ ነብየሁ ለነብዩ ለመልእክተኛው ነግሯል። ምንን? عن المنافقين ከሙናፊቆች የሙናፊቆችን ባህሪ የሙናፊቆችን ጉዳይ አላህ ስለ ረሱል ነግሯቸዋል። እነዛ ሙናፊቆች ስማቸውን ረሱል ስም ያውቁ ነበር። ሙናፊቆች እንደሆኑ ያውቃሉ። በል ይህን ጉዳይ የነገሩት ለአንድ ሰሐቢ ነው። የረሱል ሰለላሁ ዐለይሂ ወሰለም ሚስጥርን በመጠበቅ የሚታወቀው ሰሐቢ ማን ነው ታውቃላችሁ? የረሱል ሰለላሁ ዐለይሂ ወሰለም ሚስጥርን በመጠበቅ የሚታወቀው የሙናፊቆችን ስም ዝርዝር አንድ በአንድ የሚያውቀው ማን ነው? እስቲ መልስ ይመልስልኝ ዩቲዩብ ላይ። የሙናፊቆችን ሰዎችን ሁሉንም አንድ በአንድ የሚያውቅ የረሱል ሰለላሁ ዐለይሂ ወሰለም ምስጢረኛ የሚባለው ማን ነው? ይሄ ሰሐቢ እሱም ሰሐቢ ነው፣ አባቱም ሰሐቢ ነው። በል አባቱ በስህተት ነበር የተገደለው ጦርነት ላይ። ማን ነው ይሄ ሰሐቢ? የረሱል ሰለላሁ ምስጢረኛ የሚባለው ሚስጥር በመጠበቅ የሚታወቀው የሚመልስ ሰው የለም? የለም፣ አንድ ሰው የለም የሚመልስ። እየጠበቅኩኝ ነው። አሃ፣ ማን ነው ይሄ ሰሐቢ ረዲየላሁ ተዓላ ዐንሁ? የረሱል ሰለላሁ ዐለይሂ ወሰለም ሚስጥርን በመጠበቅ የሚታወቀው ሁዘይፋ። አሕሰንቱም፣ ሁዘይፋ። አንድ ሰው መለሰ ቀድሞ። ሁዘይፋ ኢብኑ የማን። አሕሰንቱም፣ ሁዘይፋ ነው። ሁዘይፋ የረሱል ሰለላሁ ዐለይሂ ሚስጥርን በመጠበቅ የሚታወቅና ረሱል ሰለላሁ ዐለይሂ ወሰለም የሙናፊቆችን ስም ዝርዝር ለሱ ነግሮታል። ኢዘን አሁን ኢብኑ ሙለቂን እያወራ ያለው ምንድነው? አላህ ተዓላ ለመልእክተኛው ሙናፊቆች ማማ እንደሆነ ነግሯቸዋል። ወማዕ ذلك ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያደረጉት ከነዚህ ሰዎች ጋር? ከረሱል ሰለላሁ ዐለይሂ ወሰለም ጋር እየኖሩ ነበር። الذين كانوا بين ظهراني أصحابهم እነዚህ ሙናፊቆች ከነሱ ከትክክለኛው ባልደረቦች ጋር ተደባልቆ ነው ያሉት። ሙቂሚን ከነሱ ጋር የሚኖሩት፣ ሙዕተቂዲን للكفر ይህን ክህደት ደግሞ አምኖ ነው የሚቀመጡት። ወዐረፈሁ ኢያሁም ቢአዕያንihim አንድ በአንድ አላህ አሳውቋቸዋል። ወማዕ ذلك ግን ረሱል ሰለላሁ ዐለይሂ ወሰለም ثم لم يبح له قتل እነሱን ለመግደል ግን አልተፈቀደለትም። ወሰቢህም ወከዛሊከ እነሱን ወስዶ እንደ ባሪያ ማድረግ አልተፈቀደላቸው። ለምን? إذ كانوا يظهرون الإسلام بألسنتهم እነሱ ስለሆኑ በምላሳቸው እስላም ነን ሙስሊም ነን ብሎ ስለሚያወሩና የእስልምና ነገርን ሲተገብሩ ስለሚታይ ነው። ኢዘን ከሙናፊቆች ጋር ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር እያደረጉ ከሆነ ሌላው እንዴት እናድርግ ነው። ለዛ ምን አለ? فكذلك الحكم في كل أحد من خلق الله فكذلك እንደዛ حكم ፍርድ የሚሆነው في كل أحد በማንኛውም ሰው ላይ من خلق الله አላህ ከፈጠሩ ፍጡራኖች أن يؤخذ بما ظهر لا بما بطن እሱ ባሳየው ነው በተናገረው ነው በግልጽ ባየነው ነገር ነው። لا بما بطن የደበቀውን ወይም ደግሞ ሆዱ ያለው ነገር ማውራት አንችልም። وقد روي مثل ذلك عن الأئمة በዚህ ጉዳይ ላይ ከብዙ ዑለማዎች የመጣ ነገር አለ። ከብዙ ዑለማዎች የመጣ ነገር አለ ብሎ ኢብኑ ሙለቂን ረሂመሁላህ ተዓላ في كتاب توضيح شرح جامع الصحيح የሚለው ላይ ይሄን ነገር ይጠቅሰዋል። ይሄን ነገር ይጠቅሰዋል። ሼኹ ያለው አንደኛ ሙጀለድ 63ኛ ሰፍሐ ነው ያለው ተሕቂቅ ጃሚዓት ኡሙል ቁራ የተደረገው ነው የሚለው ግን አሁን ከታተመው በአጠቃላይ ከታተመው ደግሞ 18ኛ ሙጀለድ 169 ላይ ይሄን ንግግር እናገኛለን ማለት ነው። ከዛ ምን አለ ሼኹ? ወመሐሉ هذا ما لم يكن أمر الكفري محتملا للكفر وغيره። ይሄ ነገር እኛ የምናወራው በዚህ ጉዳይ እንደዚህ ብለን የምናወራው ምንድነው? ወመሐሉ هذا ይሄ ቦታው إذا كان ነገሩ ከሆነ الكفر ያ ክደት محتملا للكفر وغيره ይሄ ክደትን ሊያስይዝና አያስይዝም የሚለውን ከመጣ ነው እንጂ በግልጽ የሆነ ኩፍር ንግግር ከተናገረ خلاص ሁክም ይሰጠዋል። ያው መስፈርቶቹን ጠብቆ። በዚህ ጉዳይ ላይ አንድ ሐዲስ መጥቀስ እፈልጋለሁ። መጨረሻ ላይ የዑመር ብን ኸጣብ ንግግር አለ። كما أخرج ذلك الإمام البخاري رحمه الله تعالى في كتاب الشهادات باب الشهداء العدول የሚለው 2641ኛ ሐዲስ ላይ ዑመር ብን ኸጣብ እንደዚህ አለ፦ إن أناسا كانوا يؤخذون بالوحي في عهد رسول الله صلى الله عليه وسلم وإن الوحي قد انقطع وإنما نأخذكم الآن بما ظهر الناس من أعمالهم فمن أظهر لنا خيرا أمناه وقربناه وليس إلينا من سريرته شيء الله يحاسبه في سريرته ومن أظهر لنا سوءا لم نأمنه ولم نصدقه وإن قال إن سريره حسنة. ምን አለ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ? እኛ እኮ ሰዎች ነን አለ። إن أناسا ሰዎች እኮ ነበሩ كانوا يؤخذون بالوحي በወሕይ በመልእክት የሚያዙ፣ አይ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ማለት በረሱል ጊዜ። وإن الوحي قد انقطع ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ወሕዩም ተቋርጧል። وإنما نأخذكم الآن بما ظهر لنا እኛ እናንተ የምንይዘው መያዝ የምንችለው እናንተ ለኛ ባሳያችሁ ነገር ነው ከስራችሁ። فمن أظهر لنا خيرا መልካም ነገር ለኛ ያሳየ ሰው أمناه እናምነዋለን፣ وقربناه እናቀርበዋለን። وليس لنا من سريرته شيء የውስጡን የደበቀውን ነገር እኛ አናውቅም። አላህ ያስበዋል፣ ከአላህ ጋር ይተሳሰባል ሰውየው። ومن أظهر لنا سوءا መጥፎ ነገርን ደግሞ ለኛ ያሳየ ሰው لم نأمنه አናምነው፣ ولم نصدقه እውነት ብለን አንቀበለው። وإن قال إن سريرته حسنة እኔ ከውስጤ ንጹህ ነው ብለም ራሱ እኛ ምንድነው ዛሂሩን አይተን ነው ፍርድ የምንሰጠው ብሎ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ይናገራል ማለት ነው። ኢንሻአላህ የዛሬ ደርሳችን ያየነው ስለ ضوابط التكفير ዘጠነኛውና አስረኛውን ያየነው። ኢንሻአላህ የዛሬ ደርሳችን ይመስላል። شرح نواقض الإسلام የክፍል 20 ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንን አላህ ያሳምርልን። ኢማን ላይ ኖረን ኢማን ላይ የምንሞት ሰዎች አላህ ያድርገን። ተቅዋ አላህ ይስጠን። ሪዝቅ አልሐላል አላህ ይስጠን። እድሜያችን ላይ ደግሞ አላህ ተዓላ በረካ ያድርግልን። ዓፊያ አላህ ይስጠን። ሀገራችንም አላህ ተዓላ ሰላም ያድርግልን። የዛሬ ደርሳችን ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።